ቆሻሻ አስተሳሰብ እንዲሸከም አንፈልግም። ዘረኝነት፣ አግላይነት ኢትዮጵያውያኖችን የፋኖን ትግል እደግፋለሁ። ፋኖ በነ ዘመን የሚመራው ፋኖም የሚፈልገው እሱን ነው። አማራን እኮ ይኸውልህ ጌታቸው ረዳ by the way ምን ብሏል መሰለክ? በጉልበት ወልቃይትን በጉልበት ለማስመለስ እንሞክራለን። በቃ we gonna do that፣ በጉልበትም እናስመልሰዋለን፣ ችግር የለም እያለ ነው። እንዲህ ከሚል ቡድን ጋር ነው alliance የምትፈጥረው ማለት ነው። ከፋኖ ወይንም የአማራ ፋኖ ከ TPLF ጋር ally የሚሆነው የወልቃይትን ጉዳይ በጉልበት እንመልሳለን እያለ ከሚዝተው ጌታቸው ረዳና ደብረጽዮን ጋር ነው ወይንም TPLF ጋር ነው ማለት ነው። ስለዚህ ይኸውልህ አንድ የተነገረ ነገር አለ። እኔ በደንብ የማነሳው ከላይ ያለው ወንድማችን በስተርጅና ስድብ ነው አይምሮ ውስጥ የሞላው። እና እኔን ምንድን የት ሀገር ሰው ነው ያለኝ? የጎረቤት ሀገር ሰው ነው ያለኝ። ወንድሜ፣ በአንተ በጥላቻ አስተሳሰብ
ምናልባት ዘግየት ብለው የገቡ ሰዎች ተሳደበ የሚል እንትን እንዳይወስዱ፣ ስድብ አልተሳደበም። እውነት ነው።
ጥላቻ ነው፣ የዘረኝነት ነው እና ማውገዝ አለብኝ። እና እዚህ ውስጥ ሁላችንም ኢትዮጵያዊ ነን። ይሄ አስተሳሰብ የእናንተ ቆሻሻ የፖለቲካ አስተሳሰብ ከወያኔ አይሻልም፣ ከኦነግ አይሻልም። አራት ኪሎ እንዲገባ አንፈልግም። ይሄ አስተሳሰብ ፋኖ እንዲህ የእናንተን ቆሻሻ አስተሳሰብ እንዲሸከም አንፈልግም። ዘረኝነት፣ አግላይነት፣ ኢትዮጵያውያኖችን አንዱን የጎረቤት ልጅ አንዱን ኢትዮጵያዊ ብሎ የሚከፋፍል። ስለዚህ እኔ ነው የምታገላችሁ ነው የምልህ። ስለዚህ ለእኔም ባትለኝ መልሱ ለራሴ አድርጌ ወስጄዋለሁ። ግን እኔ ይኸውልህ ትልቁ ነገር አሁን ከ TPLF እና የእኔ የፋኖን ትግል እደግፋለሁ። ለአማራ ሕዝብ ትግል እስከ ዛሬ ታግያለሁ። አሁን ግን ራሴ ጥያቄ ምልክት ውስጥ ያስገቧቸው ነገሮች አሉ። ቴዲ፣ ጥያቄ ምልክት ውስጥ ያስገቧቸው ነገሮች ምንድን ነው? እዚህ በ social media የሚራመደው የፋኖ አቀንቃኝ ነን የሚሉ ሰዎች completely ፖለቲካቸው የጥላቻ ነው እና የተረኝነት ነው። በቀል ነው የምናመጣው ኢትዮጵያ ውስጥ ስንገባ ይለዋል። ኦሮሞን እንበቀላለን፣ ማዳጋስካር እንልከዋለን ይለዋል። ሌላው ትግሬውን dehumanize ያደርጋሉ፣ ሌላውንም ይሰድባሉ። እና confuse ሆኛለሁ ለራሴ። አሁን እንደ በፊቱ confidence ኖሮኝ፣ እውነቴን ነው የምልህ ቴዲ፣ ይሄ ውሸት አይደለም። Confidence ኖሮኝ የአማራ ፋኖ ምንድን ነው ብዬ መናገር የማልችልበት ደረጃ ላይ ደርሻለሁ። Because ምን አለ መሰለ፣ political narrative፣ political rhetoric ወይም rhetoric የሚባለው ትርክት ነው ሰው አይምሮ ውስጥ የሚገባው። አይምሮ አሁን የአማራ ልጆች ጥላቻ እየተማሩ ነው በየሚዲያው። ጥላቻ የተማሩ ልጆች ደግሞ ነገ ጥይት ሲይዙ አስበው ነገ
Pause ላድርገው፣ ሰዓት እሰጥሃለሁ። ምናልባት እንደዚህ አይነት ንግግር የሚናገሩት የፋኖ አመራሮች ናቸው ወይስ አየር ላይ የምታያቸው ናቸው? ለምሳሌ ከፋኖ አመራር spokesperson የነበረው ማርሸት ጠዬ የጎጃም ቃል አቀባይ ነው መሰለኝ። ህዝብን እንደ ህዝብ መናገር ነውር ነው ብሎ ሲናገር ሰምቻለሁ። የኦሮሞ ህዝብ አልገደለንም፣ system ኡን የገደለን የሚል ነገር ሲናገር ሰምቻለሁ። በመፍራትና በመንቀጥቀጥ ፖለቲካውን statement ኡን ሲያስቀምጥ ሰምቻለሁ። እና እንደዚህ አይነት ነገሮችን የሰማው ከግለሰቦች ነው ወይስ ከፋኖ አመራሮች ነው?
Thank you። እኔ የሰማሁትኝ እዚህ social media ላይ ካሉ ለፋኖቹ ቅርብ ከሆኑ ሰዎች ነው። By the way ፋኖቹ በአደባባይ ላይ እየመጡ እናንተን ነው የምንሰማው ይሏቸዋል። ባለፈው አንተ ጋር መታ የተቃጨቀችው ሴትየዋ በየቀኑ ጥላቻ ነው የምትነዛው። በየቀኑ የኦሮሞን ህዝብ ነው የምትሰድበው። በየቀኑ ሌላውን በኢትዮጵያ ብሔረሰብ ገሎናል፣ ጨፍጭፎናል፣ ኢትዮጵያ አይደለንም የሚል የጥላቻ ትርክት ነው የምታስተላልፈው። ፋኖ ነኝ የሚል ሰው መጥቶ አንቺን ነው የምናዳምጥሽ ጀግናችን ሲል ያን ጥላቻ own እያደረገው፣ ያን ጥላቻ እየገዛው ነው ማለት ነው። ጀግናዬ ብሎ ካወደሳት ያቺን ሴትየው ያ ፋኖ ነገ አራት ኪሎ ሲገባ I guarantee you ያንን ነው የሚሰራው። ሌላ ነገር ሊያደርግ አይችልም። Because እየተማረ ያለው፣ እየተስማማ ያለው ከነዚህ ሰዎች ጋር ነው። So ለእኔ ጥያቄ ምልክት ውስጥ አስገብቻለሁ። The only way ዮኒ፣ the only person እና the only ቡድን ትክክለኛውን የፋኖን አጀንዳ የሚያራምደው የእስክንድር ነው። እኔ ስለምደግፈው አይደለም ቴዲ። እስክንድር ኢትዮጵያ ውስጥ ትክክለኛ ለውጥ መምጣት አለበት ብሎ ያምናል። ይሄ ህገ መንግስት መቀደድ አለበት ብሎ ያምናል። እዚህ ያሉ ሰዎች ደግሞ ይሄ ህገ መንግስት ሲቀደድ ሲል ምንድነው? ሁሉም ብሔር ብሔረሰቦች ኢትዮጵያ ውስጥ እኩልነት መምጣት አለበት፣ ኢትዮጵያ ውስጥ ለውጥ መምጣት አለበት፣ ትክክለኛ ለውጥ መምጣት አለበት ብሎ እስክንድር ነጋ ያምናል። ስለዚህ ፋኖን የምትደግፉ ሰዎች እኔ እስክንድር ነጋን ደግፉ ነው የምለው። ኢትዮጵያውያኖችም የሆናችሁ፣ ብሔር ብሔረሰብ የሆናችሁ፣ አማራ።
የሚሆናችሁ። ከዛ ውጪ የነዘመነ እና የነ ቅዳሜ ገበያ ቡድን አሸንፎ ቢመጣ I guarantee you አንደኛ 2 ቀን 4 ኪሎ አይቆይም። 2 ቀን አይቆይም። እኔ በዚህ እርግጠኛ ነኝ። 2 ቀን የሚቆይበትም ምንም ነገር አይኖርም። ሁለተኛ አላማው ምንድን ነው? TPLF ን መሆን ነው። አላማው አብይ አህመድን መሆን ነው። የአማራ ህዝብ ምን አገባው ካዲያ? ለምሳሌ ሀረር የሚኖር አማራ፣ አዲስ አበባ የሚኖር ዘመነ ካሴ የሚባል ጎጃሜ ወይንም አማራ 4 ኪሎ ስለገባ ሀረር የሚኖረው አማራ እንዴት ነው ነፃ የሚወጣው? በዚህ ህገ መንግስት ማለት ነው። ስለዚህ የእነዚህ ሰዎች ፖለቲካ እኛ የተገፋ ነው የብአዴን ትግል ነው የሚያደርጉት ማለት ነው። ብአዴንን መሆን፣ TPLF ን መሆን ወይንም ደግሞ ብልጽግናን መሆን ነው aspire የሚያደርጉት። እኔ ብዙ confusion በራሴ ላይ ተፈጥሯል ቴዲ፣ I don't know፣ ራሴን ለማጥራት እየሞከርኩ ነው። ግን ምንድን ነው ከትግል መውጣት አልፈልግም። Because ትግሉ የነጻነት ነው። ትግሉ ፍትሃዊ ነው። ይሄን አምናለሁ። ግን ደግሞ ትግሉ ደግሞ በጥላቻና በተረኝነት ትርክት እየተመራ ከሄደ ለውጥ አይመጣም። የሚመጣውም ተመሳሳይ ነገር ነው። ቅድም እንዳልኩ አሁን ድርድር ይኸውልህ፣ ደብረ ጽዮን ምንድን ነው ከኢሳያስ ጋር ወይ ከፋኖ ጋር ሰራለሁ ይላል። ምን ለማድረግ ነው? የትግራይን ህዝብ ከባርነት ለማውጣት፣ የትግራይን ህዝብ ኢትዮጵያ ውስጥ በእኩልነት ከአማራው፣ ከትግሬ፣ ከኦሮሞ ጋር ተከባብሮ እንዲኖር ነው ወይንስ መልሶ ያኛው ትናንት የኖረበትን የ TPLF hegemony ያለውን ስልጣን ለመያዝ ነው? ለአንተ ግልጽ ነው፣ ለሁላችንም ግልጽ ነው። ያንን ነው የሚመኙት። ፋኖ በነ ዘመነ የሚመራው ፋኖም የሚፈልገው እሱን ነው። አማራን እኮ ይኸውልህ ልንገርህ ቴዲ፣ አማራን ጎንደሬ ጎጃሜ ብሎ የከፈለ ነው። ቶ ኢትዮጵያ ነው ቶ ሌላው በጠላትነት የሚፈርጀውን ኦሮሞ ምን እንደሚያደርገው አላውቅም። ይሄ group ነው የምለው። በጠላትነት የሚፈርጀውን ትግሬ ምናልባት ውሃ ቀቅሎ ውሃ ሙቆ ሊቀቅለው ይችላል። እኔ እንደዛ ነው የማስበው አሁን በሚያደርጉት ንግግር ማለት ነው። ስለዚህ okay፣ ሀሳቤን ሳጠቃልል ይኸውልህ ምንድን ነው መሰረታዊ ለውጥ እንዲመጣ ነው። እኔ አሁን ምንድን ነው confuse ሆኛለሁ ስል ምንድን ነው በቃ የትኛውን ትግል ነው መደገፍ ያለብኝ? ይሄ ዝም ብሎ የቡድን አስተሳሰብ አለኝና ፋኖን እደግፋለሁ ብዬ ጥላቻ ውስጥ መቆየት ነው ወይንስ ትክክለኛ ሀገር የሚያሻግር ነገር ማድረግ አለብኝ? ሀገር የሚያሻግር ነገር የትግራይ ልጆች ካመጡ እቀበላለሁ። ሀገር የሚያሻግር ነገር የኦሮሞ ልጆች ካመጡ እቀበላለሁ። ሀገር የሚያሻግር ነገር እስክንድር ነጋ አለው በአማራ ውስጥ፣ እሱን እደግፋለሁ። የእነዚህ ሰዎች ትግል ግን I guarantee you የነ ቅዳሜ ገበያ፣ የነ ዩሪ፣ የዚህ ያሉ ወንድሞቼ ትግል ኦነግን መሆን ነው። ኦነግ በእርግጥ ስልጣን ያልያዘም ወይ አብይን መሆን ነው ወይ TPLF መሆን ነው። ለዛ ደግሞ ለምንድን ነው ሰው የሚሞተው? Already ያለው አይበቃን ነው። በቃ አብይን 1000 ዓመት ያንግስ ማለት ይሻላል ለተረኝነት ከሆነ። ስለዚህ የተረኝነት የዘረኝነት ትግል ከዚሁ መታገል። የፋኖ ትግል፣ ፋኖ ነፃ እንዲወጣ፣ አማራ ነፃ እንዲወጣ ካስፈለገ የእነዚህ ሰዎች አስተሳሰብ ዛሬ መታገል አለብን። መስመሩ መስተካከል አለበት። Thank you.
I don't know። እኔ I'm sorry፣ እኔ መሬት ላይ ያሉ የአማራ ልጆች፣ አገር ቤት ያላችሁ አዲስ ደም በጊዜ ሂደት እስኪመጣ ድረስ ይህ ህዝቡ ላይ ማላገጥ ነው። አማራ ተብለህ እንደ አማራ እየተገደልክ ነው ተብሎ ለአረፍተ ነገር እንኳን ጎጃም፣ ጎንደር ብለህ ከተጠቀምክ፣ just ለአረፍተ ነገር እንኳን ቁም ነገር ገብቷችኋል። ግን አማራ ህዝብ ላይ የተሰራው ግን ግፍ ገብቷችኋል። ስራዬ ብለው እኮ ነው ጫካ ገብተው ዲዛይን አድርገው ጽፈው አስበው አሰላስለው ከአንድ ደራሲ በላይ አውርደው አውጥተው የአማራ ገዢ መደብ ከተባልክ፣ የህልውና አደጋ አለብኝ ከተባለ ጎጃሜ፣ ጎንደሬ፣ ወለዬ፣ ሸዋ በመሆን አይደለም እኮ እየተገደልክ ያለው፣ አማራ በመሆን ነው የተባልክ አንተ እንደ አማራ እንደ ካልክ I don't know። ይሄ ህዝቡን ሁለተኛ መግደል ይመስለኛል። ሁለተኛ መግደል ነው። ለአረፍተ ነገር እንኳን መጠቀም ይመስለኛል።